ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እስከ 1 ሚሊዮን ቅናሽ የተደረገበት ታላቁ የሽያጭ ድግስ በዓሉን ምክንያት በማድረግ በኦቪድ ሪል ስቴት እየተካሄደ ይገኛል። ከባለ አንድ እስከ ባለ ሶስት መኝታ አማራጭ ያለን ሲሆን ባለ ሶስት መኝታ 108 ካሬ 8.3 ሚሊዮን ብር ሙሉ ክፍያ፣ ባለ ሶስት መኝታ 93 ካሬ 5.7 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታ 70 ካሬ 4.3 ሚሊዮን ብር ሙሉ ክፍያ፣ ባለ አንድ መኝታ 43 ካሬ 2.6 ሚሊዮን ብር ብቻ ቀርቦላቸዋል። የመኖሪያ መንደራችን መስጊድ፣ የልጆች መጫወቻ፣ ስቴዲየም፣ ትምህርት ቤቶችን እንዲሁም ሆስፒታሎችን በውስጡ ያጠቃለለ ነው። ከእናንተ የሚጠበቀው 30% ብቻ ቅድሚያ መክፈል፣ ቀሪውን በ2 ዓመት ጊዜ ውስጥ ቀስ እያላችሁ የምታጠናቅቁት ሲሆን ቤቱንም በ2 ዓመት ጊዜ ውስጥ ጥንቅቅ ብሎ ትረከባላችሁ። ድግሱን ለመሳተፍ በ0937 397838 እየደወላችሁ ተመዝገቡ። መልካም እድል።
ብዙ ሚዲያዎች እጅግ በጣም ትኩረት ሰጥቶ መውሊድን ሲያስተላልፉ አልፎ አልፎ social media ላይ ከፍቼ ሳይ ከዛ በኋላ እዛ አካባቢ አንዳንድ ቦታዎች ላይ የተሰበሰቡ ሰዎች የሚያደርጓቸውን ነገሮችን ሳይ በጣም አጀበኝ። አንድ መሰረታዊ ነገር ማወቅ ያለብን ባጥል ተከታዮቹ ስለበዙ ሐቅ አይሆንም። ግልጽ ነኝ አይደል? ምክንያቱም አላህ ስብሓነሁ ወተዓላ ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን ብሎ ነግሮናል። አይገርመንም። ብዙሃን እኮ ንጹህ ተውሂድ አይይዙም። ጥቂቶች ናቸው ንጹህ ተውሂድን የሚይዙት። ሌሎቹ የሚያምኑት ከሽርክ ጋር ተደበላልቆ ነው ይላል አላህ ስብሓነሁ ወተዓላ። እንዴት ሆኖ ነው መውሊድ ነቢ ከነቢዩ መሐባ ጋር የሚያያዘው? ባለፈው ኹጥባችን ላይ አንዳንድ በሽተኛ ጆሮና ልብ ያላቸው ሰዎች አዛብቶ ለማሰራጨት ቢሞክሩም የተነጋገርነው ነገር አለ። መሐበተ ነቢ በሸሪዓ ምን ያክል ትልቅ ቦታ እንዳለው፣ መውሊድን ግን ደሊል አለው አላልንም። ምናልባት አብዛኛው ዛሬ እዚህ ያለው ሰው ነበር ሰምተዋል። በሚዲያ የተቀረጸና ሲተላለፍም የነበረ ጉዳይ ስለሆነ ሁናከ አድዕያው ሰለፊይ አልሙዘየፊን በውሸት በሰለፊያ ስም የሚነግዱ ሰዎች ግን የሆኑ የሆኑ ነገሮችን ቆራርጦ ያልተባለን ነገር ሲያሰራጩ አየሁ። ዛሬ ይህንንም ያሰራጩት ሐቂቃ ለዲን ከሆነ የሚቆረቆሩት። አሕበቲ ፊላህ ነቢዩን መውደድ ሱናቸውን በመከተል ነው እንጂ ያሰሩትን በመስራት ሊሆን አይችልም። አላህ በቁርአን ምን ብሎናል? قل إن كنتم تحبون الله فاتبعوني يحببكم الله። አላህን እንደምትሉት የምራችሁን የምትወዱ ከሆናችሁ ነቢዩንም ዓለይሂ ሰላቱ ወሰላም የምር የምትወዱት ከሆናችሁ እትባዕ ነው፣ መከተል ነው። የተባላችሁትን ፈጽሙ፣ ያልተባላችሁትን ተዉ፣ የተከለከላችሁትን ተከልከሉ ነው። መውሊድ ነቢ ነቢዩን የመውደድ ምልክት ሆኖ ቢሆን ኖሮ ከአቡበክር ስዲቅ በላይ ነቢዩን የሚወድ ማንም ሰው የለም። ባለፈው ኹጥባ ላይ ምን ብለናል? ዋሻ ውስጥ እንኳን ገብቶ ከመሐባው የተነሳ ነቢዩን ክፉ ነገር እንዳይነካ እግሩን በጊንጥ ጉድጓድ ውስጥ ወትፎ እግሩ ተቦጭቆ ደም እስኪደማው ድረስ ማናችን የዚች አንድ መቶኛ ነክታን ታውቃለች። ሐቂቀቱል መሐባ መውሊድን በማክበር ቢሆን ኖሮ አቡበክር ስዲቅ ከነቢዩ በኋላ ኡማውን 2 ዓመት ሐኪም ሆኖ ገዝተዋል፣ መርተዋል። ዑመር ብን አልኸጣብ 10 ዓመት አስተዳድሯል፣ ሓኪም ሆኖ መርተዋል። ዑስማን ብን ዓፋን 13 ዓመት መርተዋል። ዓሊ ብን አቢ ጣሊብ 4 ዓመት መርተዋል። ከዛ በኋላ እነ ሐሰን ብን ሁሰይን፣ እነ ሙዓዊየት ብን አቢ ሱፊያን፣ እነ ዑመር ብን ዓብዱልዓዚዝ ኺላፋውን በመከታተል መርቶታል። በእነዚህ ሁላ ዘመን ውስጥ አንዳቸው መውሊድን አውጥቶ አያውቁም። ከዑመር በላይ ነብዩን እንወዳለን፣ ከአቡበክር በላይ ነብዩን ዓለይሂ ሰላቱ ወሰላም እንወዳቸዋለን፣ ከዑስማን በላይ እንወዳቸዋለን፣ ከዓሊ በላይ እንወዳቸዋለን፣ ከጠልሓ፣ ከአቡ ዑበይዳ፣ ከሰዕድ ብን አቢ ወቃስ፣ ከቢላል ብን ረባህ፣ ከነዚህ ታላላቅ ከነ ሰዕድ ብን ሙዓዝ የአራሕማን ዓርሽ እሱ የሞተ ዕለት የተንቀጠቀጠችለት ሰሓቢ፣ ከሱ በላይ ነቢዩን ማንም ወዳቸው? ማነው አፉን ሞልቶ ከነሱ በላይ ነቢዩን ወዳቸዋለሁ ሊል የሚችል? እነዚህ ሰዎች በአጠቃላይ አንዳቸው አንድም ቀን መውሊድ ብሎ አውጥቶ አያውቁም። መውሊድ መቼ ነው የተጀመረው? ልብ በሉ። ይህ ምንም ክርክርም ጭቅጭቅም የብሽሽቅ መድረክም የጎራ መከፋፈያም ሊሆንም አይገባም። ግልጽ ነገር ነው። ለምን መውሊድ መቼ ነው የተጀመረው? ማን ጀመረው? መውሊድ ዒባዳ ቢሆን፣ ኸይር ቢሆን፣ የሚወደድ ቢሆን፣ لو كان خيرا لسبقنا إليه أبو بكر وعمر وعثمان وعلي وغيرهم من الصحابة። ዒባዳ ኸይር ያለበት በላጭ ነገር፣ ተወዳጅ ነገር፣ ዲን ውስጥ ቦታ ያለው ቢሆን እነዚህ ሰሓቦች በቀደሙን በፈጸሙት ነበር። ሳቢቁን ናቸዋ። ወደ ኸይር በመሽቀዳደም ለእኛ አልተመሰከረልንም፣ ለእነሱ ግን ተመስክሮላቸዋል። والسابقون الأولون من المهاجرين والأنصار ለኸይር ህይወታቸውን እንደሚሰጡ በሬ ማረድ አይደለም፣ ግመል ማረድ አይደለም። አባቱን አርደዋል። ማን? አቡ ዑበይዳ ዓሚር ብን ጀራህ يوم بدر። አባቱን ነቢዩ ዓለይሂ ሰላም ደንግጠዋል። አላህ በቁርአን ነው መሐባው ምንም ደረጃ እንዳለው የመሰከረለት ለአቡ ዑበይዳ፣ لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو أزواج أو عشيرتهم أولئك كتب في قلوبهم الإيمان። ያ ሙሐመድ አትደንግጥ፣ አይግረምህ። እነዚህ እኮ መሐባቸው እኔን ሲወዱኝ አንተን ሲወዱ ዲናቸውን ሲወዱ የኔና ያንተ ጠላትን የዲን ጠላት የሆነን ሰው አይወዷቸውም። ወዳጅ አድርጎ አይዟቸውም። ወላጆች አባቶቻቸው እንኳን ቢሆኑ፣ ወንድሞቻቸው፣ ሚስቶቻቸው፣ ዘመድ አዝማዶቻቸው ቢሆኑ ወዳጅ አድርጎ አይዙም። ዲን እነሱ ጋር ግልጽ ፍንትው ያለ ነገር ነው ይላል አላህ የመሰከረለት። ግመል አይደለም አባቱን ለዲን የሚያርድ ሰው ለነቢዩ ፍየል፣ በግ፣ ዶሮ አላረዱም። ከየት ነው የመጣው? ማን ጀመረው? አቡበክር ካልጀመረ፣ ምደጋግመው በደንብ እንድትይዙት ነው። ሁሌ ጭቅጭቅ መድረክ ስለሚሆን ነው። አንዳንዱ እኛንን እትሃም ያደርገናል። ዛሬ በመውሊድ እኛን እትሃም የሚያደርገን ምናልባት እኔ ባደግኩበት አካባቢ አያቴ የነበሩ መውሊድን የተወው፣ አባቴ እንኳን መውሊድን አያውቅም። እኔ እንኳን አባቴ መውሊድን አያውቅም። እኔ አልደረስኩበትም፣ አባቴ አልደረሰበትም። ዘመን أحبتي في الله አቡበክር ያልጀመረ፣ ዑመር ያልጀመረን፣ ዑስማን ያላረገን፣ ዓሊ ያላረገን፣ ታቢዒኖች ታላላቅ ዑለሞች ያላደረጉት፣ ኢማሙ ሻፊዒ ያላረጉት፣ አቡ ሐኒፋ ያላረጉት፣ ኢማሙ አሕመድ ያላረጉት፣ ኢማሙ ማሊክ ያላደረጉት፣ ሙሐዲሶች እነ ቡኻሪ እነ ሙስሊም ያላደረጉት ማን ያደረገው ካላችሁ ሺዓዎች ናቸው አስሊ የጀመሩት። በአራተኛው ክፍለ ዘመን في القرن الرابع الهجري የፋጢሚዮች የሚባሉ አምስት መውሊድ ነው የጀመሩት። አስባችኋል? ራፊዳዎች ናቸው መውሊድ የጀመሩት፣ ሺዓዎች ናቸው የጀመሩት። በአህሉ ሱና መንደር እንኳን አልተጀመረም። እንደው ዝም ብሎ ሹብሃ ለመፍጠሩ እንኳን ቢሆን አህሉ ሱና መንደር ሀገር አልተጀመረም። ሺዓ ሀገር እነሱ ፋጢሚዮችንን ብሎ አዲስ ስያሜ ለራሳቸው የሰጡ ሰዎች ናቸው የጀመሩት። የነቢዩ መውሊድ፣ የዓሊና የፋጢማ መውሊድ፣ የሐሰንና ሁሴን መውሊድ፣ የጃዕፈር አሳዲቅን መውሊድ እያሉ ነው የጀመሩት። ተሸቡሃን ቢነሳራ፣ ከነሳራ ዒሳ ብኑ መርየም ልደትን ከሚያከብሩ ሰዎች ጋር ለመመሳሰል ሲባል ማለት ነው። ንያው ዲን አይደለም። ይሄ አንዱ ጉዳይ ነው። መውሊድን ቢድዓ መሆኑ ፍንትው ባለ ቋንቋ እንደው እንዳጠቃላይ አንድ ነገርም ቢድዓ መሆኑን እንዴት እንለያለን? ግልጽ ቀላል ፎርሙላ አለ። يقول الإمام الشاطبي رحمة الله عليه في كتابه الاعتصام አንድ ክስተት በነቢዩ ዘመን መኖር ነው አሉ። أن يكون هناك حدث፣ ያ ክስተት ግን የዛ ነገርን ተከትሎ የሚደረግ ነገርን ግን ከልካይ ያለው ነገር ከሆነ አሉ ከነቢዩ ዘመን በኋላ ቢደረግ ቢድዓ አንልም አሉ። ያ ነገር ግን አስል እስካልሆነ ድረስ መሰረት አይደለም፣ ቅርንጫፋዊ የሆነ አፈጻጸማዊ የሆነ ነገር፣ ነገር ግን ያ ክስተት በነቢዩ ዘመን ተከስቶ ከልካይ ነገር ሳይኖር ቀርቶ ከዛ በኋላ ግን ያን ነገር የምናደርግ ከሆነ ቢድዓ ነው አሉ። በሁለት ምሳሌ ግልጽ ላድርግ። ለምሳሌ አንዳንዶቹ መውሊድ ቢድዓ ነው ሲባሉ ምንድነው ቢድዓ ቢድዓ የምትሉት? ቁርአንን እኮ በዚህ መልኩ ሰብስቦ መጠረዝ ቢድዓ ነው። ለምን? ቁርአን በዚህ መልኩ የተሰበሰበው በነቢዩ ዘመን አይደለም፣ በተበታተነ ጥራዝ ነው። ብዙ ሰሃቦች ቤት የነበረው። እሺ፣ ሁለተኛ ቁርአን ላይ ራሱ ነጥቦች ፈትሐ፣ ኪስራ፣ ደማ የምንላቸው ነገሮች አልተደረጉም። በሐጃጅ ብን ዩሱፍ ዘመን ነው የተደረገው። እሺ፣ ግልጽ ነው አይደል? እኛ እያልን ያለነው ቁርአኑ ላይ መጨመርን ነው እያወራን ያለ ነው። ቁርአን እውነት ነው፣ በነቢዩ ዘመን ነበር ወርዶ ያለቀው። ቁርአን በአንድ ጥራዝ እንዳይጠረዝ ያደረገው ግን ማንዕ ነበረው፣ ከልካይ ነበረው። ምን? ዋህይ የወረደ ነው ያለው፣ አላቋረጠም። በአንድ ቦታ ከተጠረዘ ነቢዩ ዓለይሂ ሰላም አንድ አያ ሲወርድ ምን ይላሉ? እቺን አያ እቺን አንቀጽ እዛ ሱራ ከዚህ ቦታ ቀጥላችሁ ጻፉ ይሏቸዋል። እሳቸው ይጽፉና አያነቡ። ግልጽ ነው አይደል? ቁርአኑ ግን አንድ ጊዜ ተሰብስቦ ተጠርዞ ቢቀመጥ የት ጋር ነው የሚደረገው? ለዛ ነበር በዑስማን ብን አፋን ዘመን በአራት ታላላቅ ጥራዞች ተጠርዞ በአራት ታላላቅ ከተሞች ላይ እንዲቀመጥ የተደረገው። የተሰበሰበው ግን በማን ዘመን ነው? በአቡበክር ዘመን ነው፣ ነቢዩ ዓለይሂ ሰላም እንደሞቱ። ምክንያቱም አንዳንድ ሰሃቦች በቤታቸው ጸሐፊዎች ብዙ ስለነበሩ ተበታትኖ እንዳይቀር አንድ ላይ ተሰብስበዋል። የተጠረዘውና በአራት አምሳር ታላላቅ ኺላፋ ባለባቸው ከተሞች ላይ የተቀመጡት በዑስማን ብን አፋን ዘመን ነው። ስለዚህ ቁርአን በነቢዩ ዘመን እንዳይሰበሰብ በአንድ volume እንዳይቀመጥ ያደረገው ቁርአኑ ነበር። ከልካይ ግን ምን ነበር? ዋህይ የወረደ መሆኑ ነበር።
ስለዚህ ዛሬም ሊቀዱት ነው፣ ሊያስገቡት ነው፣ ነገም ሊቀዱት ነው፣ የሆነ ቦታ ላይ ጽፎ ሊያስገቡት ነው። ስለዚህ ቢድዓ ሊሆን አይችልም ማለት ነው። ቁርአኑ አልተጨመረበትም፣ ተርቲብ ማድረጉ ነው። ይህ ወሳይል ነው፣ መዳረሻ ነው ይሄ። ስለዚህ ወሳይሎች በአጠቃላይ የዚህ ሁክም ነው ያላቸው። በነቢዩ ዘመን ሙከበረ ሰውት ድምፅ ማጉያ የለህም ብለዋል። እኛ ድምፅ ማጉያ ውስጥ የምንከት ያለ ነው ቁርአን ሐዲስ ነው። ድምፅ ማጉያ ድምፃችንን እንዳለ እያደረሰ ነው እንጂ ዲኑ ላይ፣ ዒባዳው ላይ፣ ቁርአኑ ሐዲሱ ላይ የሚጨምረው ነገር የለውም። ወሳይል ነው ይሄ ማለት ነው። ቴሌቪዥን አልነበረም፣ ስልክ አልነበረም ብሏል። ቴሌቪዥን ዲኑ ላይ አየትን አልጨመርም፣ ሐዲሱ ላይ አይጨምርም። የተባለውን ነገር ነው የሚያደርሰው። ሰዎች physically የማይደርሱበትን፣ በአካል የማይደርሱበትን ቦታ ያደርሳል። ይሄ ቢድዓ ልንለው አንችልም። ወደ መውሊድ እንመለስ። መውሊድ እንዴት ቢድዓ ሆነ? የነቢዩ መወለድ ያው ነበር። ነቢዩ ስለተወለዱ ነብይ ሆኖ በ40 ዓመታቸው ነቢይ ተደርጎ ተልኮ 23 ዓመታቸውን በነቢይነት ሕይወት ኡማውን ሲያስተምሩ፣ ሲመሩ፣ ሲገስጹ፣ ዲን ሲያዳርሱ የኖሩ በ60 ዓመታቸው ላይ ሞቱ። ነቢዩ በሕይወት እያሉ መውሊዳቸውን ማክበር ምን ከልካይ አለ? አንዳንዶቹ ይጠይቃሉ፣ አቅም አልነበራቸው። እሺ፣ በነቢዩ ዘመን አቅም ካልነበራቸው በእነ ዑመር ብን ኸጣብ፣ በእነ አቡበክር ዘመን እንደ አቅም አልነበራቸውም የሚሉ ራሱ እኮ የወደቀ አስተሳሰብ ነው። ለምን? ረሱል ሰላም እኮ በአንድ ዘመቻ ላይ ከማረኩት ምርኮ ለዑየይነ ብን ሕስን፣ ለአቅራዕ ብኑ ሓቢስ 100 100 ግመል ነው የሰጡት። ከዛ ውስጥ አንዱን እስቲ ለልደቴ ረዱ ብሎ መስጠት ይችሉ ነበር። ለአንድ ግለሰብ 100 ግመል ሰጥቶ ማለት ነው። ኢዘን ነቢዩ ነበሩ፣ ከልካይ አልነበረ። መውሊድ እንዳያወጡ መሰረታዊ የሆነ የሚያግድ አልነበረም። የተተወ ለምንድን ነው? መንገድ ስላልሆነ፣ መሽሩዕ ስላልሆነ፣ ዲን ውስጥ ቦታ ያለውና ቦታ የተሰጠው ስላልሆነ ነው የቀረው ማለት ነው። ስለዚህ በዚች ብቻ፣ በዚች እንደ litmus paper መሞከሪያ ላቦራቶሪ ወረቀት ከተን ልንለይ እንችላለን ማለት ነው። ከአራተኛ ክፍለ ዘመን በኋላ የተፈጠረን ጉዳይ አስቡት። ሐዲስ ላይ ረሱል ሰላም ምን ብሏል? خيركم قرني ثم الذين يلونهم ثم الذين يلونهم። በላጩ ክፍለ ዘመን የመጀመሪያ 100 ዓመት፣ የመጀመሪያ አንደኛው 100 ዓመት፣ ሁለተኛው 100 ዓመት፣ ሶስተኛው 100 ዓመት ነው። በእነዚህ في القرون المفضلة መውሊድ የለም። በአራተኛው ላይ ነው የመጣው ማለት ነው። ይሄ እንዴት ሆኖ ነው ዲን ሊሆን የሚችለው? እኛ የታዘዝነው ኢትባዕ ነው። قل إن كنتم تحبون الله فاتبعوني። ረሱል ዓለይሂ ሰላቱ ወሰላም በብዙ ሐዲሶቻቸው ከፈጠራ ነገሮች አስጠንቅቆናል። ለምን ዲንን ይበርዛል? ለምን ኡማውን ይከፋፍላል? ለምን ሱናን ይገላል? ለምን መሽሩዕ የሆነን ነገር ይገልና ፈጠራው ነገር ሸይጣን ያሳምረዋል፣ ነፍስያ ታሳምረዋለች። አስቡ እስቲ ተመልከቷቸው። በመውሊድ ስም የሚሰበሰቡ ሰዎች የሚሆኑት ነገር ጭፈራ ቤት ነው የሚመስለው። መሬት ሲረግጡ፣ ሲዘሉ፣ ሲውረገረጉ፣ አንዳንድ ቦታ ላይ ወንድ ከሴት ተደባልቆ፣ ይሄ ከሸሪዓ ውጭ የሆነ ነገር ሲፈጸም በስመ ዲን፣ በስመ ሸሪዓ፣ በስመ መሐባ እንዴት ሊሆን ይችላል? ዲን እኮ ግልጽ ነው። ዲን ግልጽ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብሎናል? تركتكم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك። ግልጽ የሆነው መንገድ ላይ የሌሊቱ ጨለማ እንኳን እንደ ቀን የሚያበራ የሆነ፣ የማያሻማ፣ ግራ የማያጋባ በሆነ መንገድ ላይ ትቻችኋለሁኝ። ጥፋትን መጥመምን የፈለገ ካልሆነ በስተቀር ከዚያ አይወጣም አሉ። ይህንን መውሊድ የሚያጨውት በጣም አጉልቶ ለማሳየት የሚሞክሩ ሰዎች በሌላ ጉዳይ ላይ ይህንን ያክል ትኩረት ለምን አልሰጡም? ዲናዊ በሆኑ መሽሩዕ በሆኑ ዒድ አልፍጥር ላይ፣ ዒድ አልአድሓ ላይ፣ በሌሎቹ እስላማዊ ጉዳዮች ላይ፣ በሌሎቹ እስላማዊ event ኦች ላይ፣ በሙስሊሙ ጉዳይ አጀንዳ ላይ በተቃራኒው ሲቆሙ እንጂ ከሙስሊሙ አጀንዳ ጎን ሲቆሙ ግን አይታዩም። ይህ ራሱ ሌላ የፖለቲካ ተግባር፣ politicize የተደረገ ጉዳይ መሆኑን የሚያመላክት ጉዳይ ነው። በሌላ መልኩ ደግሞ ዲን ወሰጥ ነው፣ አማካይ መንገድን መያዝ ነው። ይህን ተግባር የሚፈጽሙ ሰዎችን ደሊሉን መግለጽ፣ ማብራራት፣ ተውዲሕ ማድረግ፣ ተፍሲል ማድረግ፣ ተብይን ማድረግ ግድ ነው ሁል ጊዜ። ነገር ግን ሰዎቹን ወደ ሌላ እልህ በዛ በያዙት አቋም ላይ እልህ ተጋብቶ እንዲሄዱ በሚያደርግ መልኩ መሳደብ፣ ማንቋሸሽ፣ ማጥላላት የዳዕዋ ስልት አይደለም። አላህ ምን ይላል? ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي أحسن። ምናልባት እነዚህ ሰዎች አንዳንዶቹ ምግብ ሊበሉበት፣ አንዳንዶቹ የጎራቸውን መስመር አጉልቶ ሊያሳዩበት፣ ሌላው ምስኪኑ ማህበረሰብ ደግሞ ዲን ነው፣ ከወላጆቻችን የወረስነው ሱና ነው፣ አጅር እናገኝበታለን ብሎ በንጹህ ንያ የሚንቀሳቀሱ ሰዎች አሉ። ነቢዩም መሐባ ይህ መንገድ እንደሆነ በማሰብ። ለዚህ ነው ኢማም ኢብኑ ተይሚያ ረሕመቱላሂ ዐለይህ ኢቅቲዳእ ሲራጥ አልሙስተቂም በሚባለው መጽሐፋቸው ላይ ምን ይላሉ? መውሊድን የሚያወርዱ ሰዎች አሉ። ንያቸው ንጹህ መሐባ፣ ንያቸው ንጹህ ለነቢዩ ካላቸው ፍቅር ተነስቶ የሚያደርጉ ሰዎች በመሐባቸው አላህ አጅሩን ይሰጣቸዋል አሉ። ግን በቢድዓቸው ላይ አይደለም፣ በተግባራቸው ይወነጀላሉ፣ ይጠየቃሉ። በመሐባው part ግን አላህ ዛሊም አይደለም፣ ይለያል። የቱ ቀልብ ከሻህዋ፣ ከእልህ፣ ከቡድንተኝነት፣ ከጀማዓዊ አስተሳሰብ ተነስቶ የቱ እንደሚያደርግ፣ የቱ ደግሞ بمجرد መሐባ ይመስሉት እንደሚያደርግ አላህ ያውቃል። በዛኛው part አላህ አጅሩን ይሰጠዋል አሉ፣ በዚህኛው ደግሞ አላህ ይጠይቀዋል አሉ። ስለዚህ ሚዛናዊ መሆን ያስፈልጋል። ንግግራችን ተጠሩፍ ጽንፍ የረገጠ እነዚህ ሰዎችን ከቢድዓ እንዲመለሱ ሰው ቢድዓውን ቢድዓ ላይ እየጨመሩ፣ ቢድዓውን እያሳመሩ፣ እያስፋፉ ጉልበት እንዲያገኝ የሚያደርግ አካሄዳችን ስህተት ነው። ለዚህ ነው አላህ ስብሓነሁ ወተዓላ አንተ ካፍሮች ምን ይላል? ከካፍር አላህ ዒሳ ነው፣ አላህ አንድ ሶስተኛ ነው የሚሉ ሰዎችን እንኳን አላህ አትሳደቧቸው ይለናል። ለምን? ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። ድንበር በማለፍ አላህን ይሳደባሉ። አማልክቶቻቸውን ስትሳደቡ፣ ወደ ዲን ሰዎችን ስንጠራ ቀልባችን እኛ እንበልጣለን፣ እኛ የተሻልነን፣ እኛ ብቻ ነን ሐቅ ላይ ያለነው፣ ሌላው የጀሃነም ነው። ለማድረስ አላህ ይኸው አድርሻለሁ፣ ስትፈልጉ ጀሃነም ግቡ በሚል አይነት መሆን የለበትም። ረሕማ እዝነት በተሞላበት ሐቅ ቀልባቸው ውስጥ እንዲገባ ባለው ፍላጎትና ንያ ለሰዎቹ ካለን ፍቅር፣ መሐባ፣ ስስት፣ ርህራሄ መሆን አለበት። ሰዎችን ስንጠራ ስናናግር ለዚህ ነው ኢማሙ ሻፊዒ ረሕመቱላሂ ዐለይህ አንድም ቀን ከኔ ተቃራኒ ጋር ተከራክሬ አላውቅም፣ ሐቅ በእኔ ምላስ ላይ ሳይሆን በሱ ምላስ እንዲወጣ ቢመኝ እንጂ አሉ። ሁል ጊዜ ሐቅን ስትይዝ እውነተኛ ሐቅ የያዝን እንደሆነ ሐቅ ያልያዙ ሰዎች ያሳስቡናል፣ ያስጨንቁናል። ለዚህ እኮ ነው ረሱልን ዓለይሂ ሰላቱ ወሰላም አላህ ምን አላቸው? ፈለዐለከ ባኺዑ ነፍሰክ፣ ከጭንቀትህ ብዛት ለምን ተውሒድ አልያዙም፣ ለምን ወደ እስላም አልገቡም ከማለት ጭንቀት ነፍስን እኮ ልታጠፋ ነው ብሎ አላህ ሱብሓነሁ ወተዓላ አላቸው። ነቢያችን ዓለይሂ ሰላቱ ወሰላም ለጠመመው ከሐቅ ለወጣ ሁሉ በጣም ይጨነቃሉ። እኛም እውነት የእሳቸው መሐባ የእሳቸው ተከታዮች መሆን ይህ ነው መንሃጃችን መሆን ያለበት። ፈለዓለከ ታሪኩ ባዕض ማ ዩሓ ኢለይከ ወዳኢቁን ብሂ ሰድሩክ። بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم.